ኑሮ ደስ ላይል ይችላል። የህይወት ጉዞሽ ላይ አንዳንዱ ምዕራፍ ላይ በቃ ጣፋጭ የማይሆንበት ጊዜ አለ እና ህይወትሽ የተለያየ ምዕራፍ ላይ ህይወት ወይ አንቺ manage ካደረግነው እኮ manage ማድረግ ሳናውቅ ስንቀር፣ አያያዙን በደንብ ሳናውቅበት ስንቀር ኑሮ መራራ ሊሆን ይችላል። አንዳንድ ሰዎችን አሁን ብትጠይቂያቸው ስለ life ያላቸው አመለካከት በአጠቃላይ መራራ ነው ብሎ ነው የሚያስቡት። ግን ደግሞ እንደ perspective ነው፣ እንደ እይታሽ ነው፣ እንደ አያያዝሽ ነው የምድር ኑሮን የምትይዥበት መንገድ ነው። ስለዚህ ልታጣፍጪው እና ደስ ብሎሽ ልትኖሪ ባለሽ ነገር ኑሮ ይበቃኛል ብለሽ ባለሽ ነገር ደግሞ ደስተኛ ሆነሽ መኖር ደግሞ ትችያለሽ። መጀመሪያ ራስን ከመጠን በላይ አለማካበድ፣ ራስን አለማስጨነቅ። የብዙ ሰዎች ችግር ምንድን ነው? በተለይ ታዋቂ በሚሆኑበት ጊዜ ራሳቸውን ያስጨንቃሉ። Popular ነኝ፣ ስለዚህ ከቤት ለመውጣት በጣም ይጨነቃሉ። ሰው ያየኛል። ስለዚህ እያንዳንዷ ቀን ከቤት ሲወጡ ወይ አይወጡም ይቀራሉ እንጂ ከቤት ሲወጡ የሆነ ነገር መሆን አለበት። ተሰርተው ምን ብለው ብለው ነው የሚወጡት። ግን እንደሱ መሆን የለበትም። Simple መሆን ትችያለሽ። የ life simplicity፣ ቀለል አድርጎ መኖር ህይወትን ያጣፍጣል። አታክብዱት። የምድር ኑሮ አታክብዱት። ቀለል አድርጋችሁ እዩት። ከዛ ህይወት ያጣፍጣል። ይሄ ደግሞ በጣም ውብ የሆነ ነገር ነው። ራሱ መረጋጋት፣ ትረጋጊያለሽ። Just take it easy። ሰዎች ሲያናግሩሽ መልስ ለመስጠት አትቸኩይ። ረጋ ብለሽ ታስቢበታለሽ፣ ትመልሻለሽ። ውሳኔ ለመስጠት አትቸኩይ፣ ትረጋጊያለሽ። ጊዜ አለ። ምንም የሚያጣድፍ ነገር የለም። ምንም የሚያስቸኩል ነገር የለም። እና መረጋጋት የሚሰጥሽ ህይወት አለ። Nervous አለመሆን። ብዙ ጊዜ ሰዎች የሚቸገሩት በጣም nervous ይሆናሉ፣ ይደናገጣሉ። አንድ ነገር ሲመጣ፣ አንድ challenge ሲመጣ በጣም በመደናገጥ ነው እንትኑ። ግን ረጋ ስትይና ነገሩን handle ለማድረግ ስትሞክሪ በጣም ጥሩ አድርገሽ handle ታደርጊዋለሽ። እና tranquility ይሄ ነው። ስለዚህ በ personality ውስጥ እርጋታን ጨምሪበት። አሉ የተለያዩ ነገሮች ወደ ህይወታችን ይመጣሉ። ሲመጡ ግን አለመጣደፍ፣ nervous አለመሆን፣ አለመጨነቅ፣ ረጋ ብሎ ማሰብ፣ መጸለይ፣ አእምሮሽን calm ማድረግ፣ ማረጋጋት ያስፈልጋል። ምንም ነገር ከመወሰናቸው በፊት ይረጋጉ። ትዳርም ከሆነ፣ ወደ ትዳር ሊገቡ ከሆነ ይረጋጉ። Just take it easy, take time። አእምሮን ማሳረፍ፣ ጊዜ መውሰድ፣ ምንም ያጣድፍ ነገር የለም። ውሳኔዎችን ለመወሰን ተረጋጋ። ትንሽ ጊዜ ለብቻሽ ትወስጃለሽ። አእምሮሽን ታረጋጊዋለሽ፣ tranquilize ታደርጊዋለሽ፣ ሰላም ትሰጪና ታስቢበታለሽ። እና ይሄ የተረጋጋ ማንነት የሚሰጥሽ ውበት አለ፣ ያጣፍጣል። ትህትና ደግሞ humility እኔ በጣም ነው የምወደው፣ በጣም እጠቀምበታለሁ። Intentional ነው፣ ሆን ብለሽ ነው የምታደርጊው። ትህትና በተፈጥሮ ትህትና አለ። ግን ትህትና ማለት ሆን ብለሽ the other person፣ ሌላው ሰው ከኔ ይሻላል ብለሽ መቁጠር ነው። ቅዱሱ መጽሐፍም ይላል አንተ ከኔ ትሻላለህ ብለሽ ቁጠር። ሰዎች ጋር በፍጹም ንቀት አይምጣብሽ። እያንዳንዱ ሰው የከበረ ነገር አለው። ጫማ የሚጠርገው ሊስትሮ በደንብ ካዳመጥሽ ቁም ነገር አለው። ሁሉን ሰው ለማክበር ወስኝ። ሊስትሮ ይሁን፣ ጥበቃ ይሁን፣ ማኔጀር ይሁን፣ ፕሬዚደንት ይሁን፣ ጓደኛሽ ይሁን፣ ማታውቂ respect everybody። የተለየ ክብር የሚገባቸው ሰዎች አሉ። በእድሜያቸው በተለያየ ምክንያት የተለየ ክብር የሚገባቸው አለ። ግን ሁሉን ሰው ለማክበር መወሰን፣ ከኔ ትሻላለህ ብሎ ማሰብ ጤና ይሰጥሻል። ስለዚህ ትዕቢትን ማስወገድ፣ በማንም ሰው ላይ አለመኩራት፣ ማንንም ሰው አለመናቅ፣ በቃ ማንንም ሰው አለመናቅ፣ ሁሉን ሰው ማክበር፣ ከዛ ደግሞ የተለየ ክብር ለሚገባቸው የተለየ ክብር መስጠት፣ ይሄ እጅግ በጣም አስፈላጊ። ትዕቢት ከመጣ ውድቀት ይመጣል። ሰዎችን መናቅ ከጀመርኩኝ፣ ከታበይኩኝ ልወድቅ ነው። ግን ሁሌ ቀድመሽ አንቺ ትሁት ከሆንሽ በቃ ህይወት ሰላም ነው። እኔ ሰላም ነው የምኖረው ኑሮ። ለምን? ትህትናን practice ስለማደርግ። Expect አላደርግም ሰዎች ልዩ አቀባበል እንዲያደርጉልኝ ምናምን expect አላደርግም። Simple፣ ቅድም እንዳለው መረጋጋት፣ ከዛ ደግሞ ትህትና። ትህትና ማለት ደግሞ ዝም ብሎ ክብርን መጣል ግን አይደለም። ክብርን መጣል ግን አይደለም። ክብርሽን ትጠብቂያለሽ፣ ራስሽን ዝቅ ታደርጊያለሽ፣ ሌላውን ሰው የተሻለ አድርገሽ ትቆጥሪያለሽ። ሊንቁሽ ሲሞክሩ ግን አትስማሚ። ምክንያቱም ክብርሽን ደግሞ ከእግዚአብሔር ዘንድ የተሰጠሽን ክብር Dignity ደግሞ መጠበቅ አለብሽ። አንዳንድ ሰዎች አሉ፣ አንቺ humble ዝቅ ስትይ የማይገባቸው ሰዎች አሉ። ትህትና አይገባቸው፣ ጫማቸውን ትከሻሽ ላይ ሊያደርጉብሽ ይፈልጋሉ። እዛ ጊዜ አትፈቅጅላቸውም። እና ትሁት እንሆናለን፣ ግን ክብራችንን ደግሞ እኔ ይደነግጡብኛል። እንደውም አንዳንዴ ያው በጣም ራሴን ትሁት አድርጌ ስለምመላለስ ከዛ ትህትናዬ ሳይገባቸው ቀርቶ abuse ሊያደርጉኝ ሲሞክሩ በጣም አስደነግጣቸዋለሁ። ይደነግጣሉ። ጀቺ እግዚአብሔር የሰጠኝን ክብር ሊነኩ ሲሞክሩ ደግሞ አልፈቅድላቸው። እና ክብርሽን መጠበቅ፣ የምዋረድበት ቦታ አለመገኘት፣ ሊያዋርደኝ የሚችል ቦታ ላይ አለመገኘት። የሚያዋርዱሽ ቦታዎች አሉ። ጠጥቶ መገኘት፣ ሰክሮ መገኘት፣ ላንቺ የማይሆን ቦታ፣ የሚጠጣበት፣ የሚጨፈርበት፣ የሚቃምበት ቦታ አለመገኘት፣ ወይም ደግሞ ሰዎች ክፋትን የሚሰሩበት ቦታ፣ ተንኮል የሚሰሩበት ቦታ፣ ጨካኝ ሰዎች ያሉበት ቦታ አለ። ከነሱ ጋር አብረሽ አትቀመጭም። እና የክብርሽን ትጠብቂያለሽ፣ ትሁት ትሆኛለሽ፣ ግን ደግሞ የተሰጠሽን ክብር ደግሞ ትጠብቂያለሽ። ይሄ positivity ግን mindset ነው፣ ቅኝት ነው። ነገሮችን positive አድርገሽ ለማየት አእምሮሽን ትቃኘዋለሽ፣ mindset ሽን ታስተካክያለሽ። በቀን ውስጥ በምትይበት ጊዜ አስተካክለሽ ነው የምታየው። በቅን ልቦና ነው የምታየው። አንድ ምሳሌ ልስጥሽ። አንድ ሰው train ውስጥ ቁጭ ብሎ፣ ባቡር ውስጥ ቁጭ ብሎ መጽሐፍ ያነባል። መጽሐፍ እያነበበ አንድ ሌላ ሰው ሶስት ልጆቹን ይዞ ገባ ባቡር ውስጥ። ከዛ ያ አባትየው ቁጭ ብሎ ዝም ብሎ ቁጭ አለ። ልጆቹ ግን ባቡሩን ቀወጡት። ይሄኛው ሌላው ሰውዬ እያነበበ ነው። ከዛ ይሮጣሉ፣ ምን ይላሉ፣ ይጣላሉ፣ በጣም እንትን nervous ናቸው። እና አባትየው ዝም ብሏል። በኋላ ባቡር ውስጥ የተቀመጠው ሰውዬ ሰውየውን እንደዚህ ያየውና አንተ ልጆችን አትቀጣም እንዴ አለው። እንደዚህ ሲሆኑ ዝም ትላቸዋለህ እንዴ? መረን ትለቃቸዋለህ እንዴ አለው። ከዛ ያኛው ሰውዬ ምን አለ መሰለሽ፣ ይኸውልህ አሁን የመጣ ነው ከሆስፒታል ነው አለው። እናታቸው ሞተች አለው። እናታቸው ሞታባቸው እኔም እንዴት handle እንደማደርግ አላውቅም። እነሱም ተነግሯቸው news ኡን እንዴት እንዴት እንደሚይዙት ግራ ገብቷቸዋል። ስለዚህ አሁን የምታያቸው በጣም ያዘኑ፣ የደነገጡ፣ ግራ የገባቸው ልጆች ናቸው እነዚህ ብሎ አለው። ያ ሰውዬ በጣም አፈረ። አንዳንዴ positivity የሚጠቅምሽ፣ positive thinking የሚጠቅምሽ ሰዎችን judge እንዳታረጊያቸው ይረዳሻል። ደክሟት ይሆናል፣ ተበሳጭታ ይሆናል፣ ችግር ውስጥ ሆና ይኖራል ብለሽ እንድታስብ ያደርግሻል። እኔ ምሳሌ የምሰጠው አለ። ስልክ ስደውል አንድ ሰው ስልኬ እየጠራ አላነሳም። ሁለት አማራጭ አለኝ። እንዴት ስልኬን አያነሳም? ጥጋቡን አየሽው፣ እያየ ስልኬን አያነሳም ልል እችላለሁ። ወይም ንቀት እኮ ነው ልል እችላለሁ። Positive ካየሁት ግን አላየውም ስልኬን፣ ወይ መኪና እየነዳ ይሆናል፣ ወይ ስልኩን የሆነ ቦታ አስቀምጦት ይሆናል። ይሄ ያድንሻል። ሰዎችን judge ላለማድረግ ያድንሻል። ስለዚህ አቅንቶ ማየት ቀኑንም እኔ አምንበታለሁ። እሱኛውን part አሁን ቀኑን ጠዋት ስነሳ ደባሪ ቀን ነው ካልኩኝ ደብሮኝ ነው የምውለው። ደስ አይልም ካልኩኝ ደስ አይለኝ ነው የምውለው። ግን እያንዳንዱ ቀን የራሱ ውበት አለው። እያንዳንዱ ቀን መልካም ነው። ዛሬ ደግሞ ይሄ ቆንጆ ቀን ነው ብዬ ከጀመርኩት ግን ይሰራል። ስለዚህ እንዳልሽው ነው፣ overrated ሆኗል። ግን positivity ግን ቀናነት ኑሮሽን ያጣፍጣል። ልግስና ደግነት ነው፣ attitude ነው። ልግስና የግድ ገንዘብ ብቻ መስጠት አይደለም። ጊዜ መስጠት ልግስና ነው። ሰዎች ጊዜ ሲፈልጉ ጊዜ ትሰጫቸዋለሽ፣ ታደንቂያቸዋለሽ፣ compliment ታደርጊያለሽ። እሱም ደግነት ነው። ማድነቅ በጣም ነው ደግሞ ዛሬ አምሮብሻል ማለት፣ ጎበዝ የሰሩትን ሰዎች ጥሩ መስራታቸው ማድነቅ፣ ከዛ ደግሞ ያለሽን ማካፈል ዘር ነው። ስትዘሪ ይበቅላል። ከአንቺ እጅ አንድ ነገር ካልወጣ ከፈጣሪ እጅ አንድ ነገር አይወጣም ይባላል። ስለዚህ መስጠት ያስፈልጋል፣ ማካፈል ያስፈልጋል። እና ደግሞ ምን ይባላል መሰለሽ፣ "What you make happen for others will happen to you" ይባላል። What you make happen for others will happen to you። ለሰዎች አንቺ የምታደርጊላቸው ነገር ለአንቺ ይሆንልሻል። ስለዚህ መልካም አድርጊ። ትዕግስት ደግሞ ስትታገሺው ያልፋል ህይወት። ቅድም ያልናቸው መራራ part ኦች አለ አይደለም? ታገሻቸው፣ አሳልፊያቸው፣ ይለፉ፣ ያልፋሉ። ጊዜ ከሰጠሽው በጣም ከባድ ጊዜ ያልሽው ነገር ያልፋል። መንገድ ላይ ሊጣላሽ የሚፈልግ ሰው ይኖራል። ከዛስ እለፊው። እኔ አሁን እንደዛ አደርጋለሁ። ዝም ብሎ መንገድ ላይ የሆነ driver ኦቹ ምናምን ተናደው እንትን ሊሉ ይችላሉ። ዝም ብለሽ ማለፍ፣ መታገስ፣ እውነተኝነት ወይም sincerity፣ authenticity፣ ራስሽን መሆን ነው። በቃ be yourself። ማንንም ለመሆን አትሞክሪ። ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል። ሰዎች የሚቸገሩት ምንድነው? እከሌን ለመምሰል ወይም እንደ እከሌ ለመሆን ነው የሚሞክሩት። ሞዴል የሚሆነው አለ፣ ማህበረሰብ ውስጥ ሞዴል የሚሆኑ ሰዎች አሉ። ግን ራስሽን ሁኚ። በቃ እኔ ይሄ ነኝ። ይሄ የተሰጠኝን ማንነት ላስውበው እሞክራለሁ፣ አርመዋለሁ፣ አሳድገዋለሁ፣ አነብለታለሁ፣ ጸልይለታለሁ። እኔ ዶክተር ወዳጄነህ ነኝ። ሌላ ማንንም መሆን አልፈልግም። በቃ የተሰጠኝን ኑሮ፣ የተሰጠኝን ማንነት አክብሬ ራስሽን እውነተኛ ማንነትሽን ስትሆኝ pretend አታደርጊም፣ አታስመስይም። በቃ that's me። Improvement ይፈልጋል፣ አርመዋለሁ። መታረም ያስፈልገዋል፣ አርመዋለሁ። መስተካከል አለበት፣ አስተካክለዋለሁ። አስተያየት እቀበላለሁ፣ ግን ሌላ ሰው ግን ለመሆን አልሞክርም። ስለዚህ እውነተኛነት፣ pretend አለማድረግ፣ አለማስመሰል በጣም አስፈላጊ።